ቅዱስ ሚካኤል፣ ስለ ገብርኤል፣
ስለ ማርያም፣ ስለ አቡነ አረጋዊ፣ ስለ ሚካኤል፣ ስለ ሚካኤል
ዓመት ልጆቼ፣ ከክፉ ነገር ይገላግላችሁ፣ ከችግር ያድናችሁ። ስለ ቅዱስ ሚካኤል፣ ስለ አቡነ አረጋዊ፣
ወንድሞቼ፣ እህቶቼ፣ ስለ ማርያም፣
ስለ ቅዱስ ሚካኤል፣ ስለ አቡነ አረጋዊ፣ ስለ ወላዲተ አምላክ፣ ስለ ወላዲተ አምላክ ቤትሽ ይምላልሽ፣ ቤትሽ ይምላልሽ፣ ከክፉ ነገር ያድንሽ። ስለ ፈጣሪ
ስንት ደግ ሰው አለ መሰሎት። ስለ ማርያም፣ ስለ አቡነ አረጋዊ፣ ስለ ሚካኤል፣
ስለ ፈጣሪ ኩሉ ዓለም ወንድማሞቼ እህቶቼ ከችግር ያድናችሁ።
እዚህ ቦታ አይቼዎት አላውቅም። አዲስ ኖት መሰለኝ።
አዎ ልክ ነው። ለዚህ ቦታ ብቻ ሳይሆን ለስራም አዲስ ነኝ።
እንዴት?
ትርፋማ እንኳን ባልሆን በእንስሳ እርባታ ተሰማርቼ ልጆቼ ሲያሳድግ የነበርኩ ሰው ነኝ።
እሺ።
ታዲያ በአካባቢያችን ባጋጠመው ከዚህ በፊት ታይቶ የማይታወቅ አደገኛ ድርቅና ረሃብ የዚህ ሰለባ ስለሆንኩኝ ከብቶቼ ለመሸጥ ተገደድኩት።
ወይኔ ካሳ፣ ወይኔ ካሳ፣ ወይኔ ካሳ! እግዚአብሔርም እንደ ሰው ጨከነ።
ታዲያ ከብቶቼ ሽጬም ቤቴ ልሞላልኝ አልቻለም። እንደገና የቤት ዕቃ ለመሸጥ ሞከርኩት። ጊዜያዊ መስታገሻ ከመሆን አልፎ ግን ኑሮዬ ሊስተካከል አልቻለም።
የመንግስት እርዳታ ምናምን ሳላገኙ?
ኧረ በጭራሽ የለም። መንግስትም የነበረን ትንሽ መሬት ሊቀራምተን ነው የመረጠው። ስለ ፈጣሪ ኩሉ ዓለም፣
ስለ ማርያም፣ ስለ አቡነ አረጋዊ፣ ስለ ሚካኤል፣
ስለ ልደተ ክርስቶስ፣ ስለ ፈጣሪ ኩሉ ዓለም፣ ስለ ፈጣሪ ኩሉ ዓለም።
ስንት ልጆች አሉት?
አምስት ናቸው።
አሁን የት የት ነው ያሉት?
በየቦታው ተበታትነው እየለመኑ ነው ያሉት።
አረጋይ ስማ፣
ስለ ፈጣሪ ኩሉ ዓለም፣
ስለ ማርያም፣ ስለ አቡነ አረጋዊ፣ ስለ ሚካኤል፣ ስለ ገብርኤል፣ ወንድሞች አትለፉ።
ልደተ ክርስቶስ፣ ፈጣሪ ኩሉ ዓለም፣
ስለ ማርያም፣ ስለ ማርያም።
ይስጥሽ፣ እግዚአብሔር ይስጥሽ፣ ከችግር ያድንሽ፣ ቤትሽ ይምላልሽ።
ስሞት ማን ነው ያሉኝ?
ዘርሁኝ ይባላለሁ። እርስዎም አልነገሩኝም እኮ።
ካሳ።
ካሳ ስሙማ ነበረ።
ካሳ ነበር። ምን ዋጋ አለው? ካሳ ነበር የሚባለው። ዘርሁኝ እዚህ ከመጡ በኋላ እኔ ምንም ሳንቲም አላገኘሁም። አሁን ለእርሶ የተሰጠ ለእኔ ነበር ሁሉ የሚሰጠው። ስለዚህ የእኔ ስራ ቦታ ስለሆነ ትንሽ ገለል ቢሉ ጥሩ ነው።
እኔ እናንተም እዚህ እንጣላለን እንዴ? እንዴት ብዬ ነው ከዚህ ገለል የምለው?
የእንጀራ ጉዳይ እኮ ነው ይሄ። የኔ ቦታ የኔ መለመኛ ነው ያልኩት ነው። አይሰሙም እንዴ?
ኧረ ከዚህ እኔ ገለል አልልም።
ለምን አትሉም?
አልልም እኮ ነው የምልህ። እንዴት ብዬ ነው ከዚህ ገለል የምለው?
በቃ እኔ ገለል እኔ ነው ገለል የሚለው። ደህና ችግር የለም፣ እዛው ነው።
ሂድ ሂድ፣ ችግር የለም።
ቆርማዳ።
ስለ ፈጣሪ ኩሉ ዓለም፣ ስለ ወላዲተ አምላክ፣ ስለ እግዝእትነ ማርያም።
እንደምን ዋላችሁ?
እግዚአብሔር ይመስገን መኪ።
እሺ።
አባቢ ጥሩ ሰዓት ላይ ደረስክ።
ሀይ ሐመልማሌ፣ ሰላም ነሽ? ድካም ብቻ ነው የሆንኩልሽ።
ገበያው እንዴት ነው?
የዋጋ ንረቱ አይነገርም፣ ሰማይ ደርሷል።
እና ህብረተሰቡ የገና በዓል ለማክበር በጣም ተቸግረዋል በሉኛ።
ተቸግረዋል ብቻ፣ ሁሉም ሰው ያሰበውን ሳያሳካ ነው ወደ ቤት የተመለሰው።
የአብርሃም ጉዳይሳ?
ለውጥ የለውም። እንዲፈታ ብዙ ጥረት አድርጌ ነበር፣ ሊሳካልኝ ግን አልቻለም።
ለመሆኑ ምን ወንጀል ሰራ ነው የሚባለው?
የተጋነነ የድርቅና የረሃብ ጽሑፍ ጽፈሃል ተብሎ ነው።
ምኑ ነው የሚጋነነው? አይናችን የሚያየው ጆሮአችን የሚሰማው በሺዎች የሚቆጠሩ አዛውንቶችና ህፃናቶች እየሞቱ እያሉ በድርቅና ረሃብ ሰበብ አይደለም እንዴ?
እነሱ ግን ድርቅ እንጂ ረሃብ በአገራችን የለም፣ ሙሉ በሙሉ ተቆጣጥረነዋል ባዮች ናቸው።
ውሸታሞች በላቸው። ትናንትና አይደለም እንዴ በምግብና ውሃ እጦት ምክንያት ሶስት ህፃናት ቀብረን የመጣ?
የዚህ መንግስት አካሄድ እንደዚህ ነው። አይናችሁ ጨፍኑ ልሸውዳችሁ ባይ ነው።
አሁንስ አልበዛ? እስከ መቼ ነው እየዋሽ መኖር?
በጣም ይገርምሻል።
ምንተ ስመ ማርያም፣ ምንተ እግዚአብሔር።
አመልማል።
ምንተ ስመ ማርያም።
ነይ ሐመልማል።
ምንተ ስመ ማርያም፣ ምንተ ስመ ማርያም።
እግዚአብሔር ይባርክ። ኪዳነ ምሕረት ይስጣችሁ።
አሜን፣ አሜን፣ አሜን አባባ።
ይስጣችሁ።
አሜን፣ አሜን።
የተከበረ አውደ ዓመት ያድርግላችሁ።
አሜን፣ አሜን።
ክብረት ይስጥ።
ስለ ቅዱስ ሚካኤል፣ ስለ አውደ ዓመት፣ ስለ ቅዱስ ሚካኤል ወገኖቼ ከችግር ያድናችሁ፣ ከክፉ ነገር ይሰውራችሁ።
ስማ አንተ ሰው፣
ስለ ፈጣሪ ኩሉ ዓለም፣ ስለ እግዝእትነ ማርያም።
ጆሮ አይሰማም እንዴ? ለአንተ እኮ ነኝ።
ለማን? ለእኔ?
ታዲያ ከአንተ ውጭ ሌላ የምታየው ሰው አለ እዚህ?
እና ምን እያልከኝ ነው?
እዚህ ምን ታደርጋለህ?
ምን ነው ወንድሜ፣ ዓይንህን አይሰራም እንዴ?
ስርዓት! ዘለፋህን አቁመህ የተጠየቅከውን ብቻ መልስ።
እንግዲያውስ ደስ ይበልህ፣ እየለመንኩ ነኝ።
የልመና ሱስ አለብህ ልበል?
ወንድሜ ግፍ አትናገር። የምበላው አጥቼ እንጂ ሱስ ኑሮብኝ አይደለም።
ዝም በል። ስንቴ ነው የምንነግራችሁ? ልመና አቁሙ ማለት እኮ ልመና አቁሙ ነው።
ልመና ማቆም የምንችለው እኮ መንግስት በቂ እርዳታ ሲሰጠን ብቻ ነው። እሺ፣ ልመና አቁመን መሬት የለ፣ ስራ የለ፣ ምን እንብላ?
ምን አውቅልሃለሁ?
የማታውቅ ከሆነማ እኔም ልመና ልቀጥል ነው። ስለ ፈጣሪ ኩሉ ዓለም።
ድሃ የድሃ ልጅ ትሰማኛለህ? ወደድክም ጠላህም በገናና ጥምቀት በዓል ምክንያት ከውጭ የሚመጡ ቱሪስቶች ስላሉ እንዳንተ አይነት ጎዳና የሚያቆሽሹ ለማኞች እዚህ ሆነህ መለመን።
ምን? ጎዳና ያቆሸሽ ነው ያልከኝ?
አዎ። ቀስ ብለህ ቦታ ልቀቅ።
አልልም፣ አልለቅም።
ልቀቅ!
አልለቅም እኮ ነው የምልህ።
ልቀቅ ነው የምልህ።
አልለቅም። እዚህ ሆኜ ነው የምለምነው።
ድሃ የድሃ።
ስለ ፈጣሪ ኩሉ ዓለም፣ ስለ እግዝእትነ ማርያም።
ግባ። ማነህ?
እንደምን ዋልክ አቶ አስራት?
እግዚአብሔር ይመስገን። ተቀመጡ።
እሺ። አይ፣ አይ፣ አይ።
ምን ልስማ?
አስራት፣ አቤቱታ ላቀርብ ነው የመጣሁት።
የምን አቤቱታ?
በቀበሌያችን የፍትህ መጓደል አለ። አድልዎ በዝተዋል። በጣም ተጎድተናል፣ ተበድለናል፣ ተጨቁነናል።
Shut up!
Shut up!
ምን ትቀባጅራለህ? ራስህን ወክለህ ተናገር።
እሺ።
ቀጥል ወደ ርዕሰ ጉዳይ።
እቤቴ ውስጥ የሚቀመስ የለ የሚላስ። ልጆቼ በረሃብ እያለቁ የሚገኝ ነጭ ድሃ ነኝ።
እርዳታውስ?
እርዳታማ ለእኔና እንደኔ ያለ ድሃ ህብረተሰብ መውሰድ ሲገባ ለሀብታሞችና ለዘመዳቸው እየታደለ ነው ያለ።
ምንድን ነው እንዴ እምነትህ?
እምነቴ?
አዎ።
ኦርቶዶክስ። ይሄ ያስቃል? እኔ አልገባኝም።
መቼውኑ የሚገባህ አይመስለኝም። አሁን ስለ ኦርቶዶክስና ጴንጤ ማን ጠየቀ?
አስራት፣ እምነትህ ምንድን ነው እኮ ነው ያልከኝ።
በቃ በቃ፣ ጨርሰናል።
ጨርሰናል? ሳልጀምር?
አትድከም። አቤቱታህን ተቀባይነት የለውም።
ኧረ በፈጠረ አምላክ፣ ኧረ በፈጠረ አምላክ አስራት፣ ለዚች አውደ ዓመት የምትሆን ትንሽ እህልና ዘይት ብትረጂኝ አሁን ምን አለባት?
ሰውየው፣ ጥያቄህን ተቀባይነት የለውም ማለት እኮ ጥያቄህን ተቀባይነት የለውም ማለት ነው። አሁን ትወጣለህ አትወጣም?
መውጣትንስ እወጣለሁ።
አዎ ውጣ። እርዳታ ለማግኘት ግን ማንን ማመን እንዳለብህ ጠይቀህ ተረዳ።
አስራት፣ ይሄ ግን ፍትህ አይደለም፣ አሰራር አይደለም።
ዝም ብለህ ውጣ።
አንተ እግዚአብሔር፣ አንተ ፈጣሪ። ያ፣ ያ፣ ያ። ወይኔ መኩሪያ።
ዞርዬ።
በቃ ሁለት ጊዜ ታየ።
ምን አማራጭ አለኝ ብለህ ነው መኩሪያ? ኧረ አሁን አሁንስ የምንለምንበት ቦታም እየከለከሉን ነው።
በቃ እኔም እንግዲህ ጓዜ ጠቅልዬ መሄዴ ነው።
ወዴት ነው የምትሄደው?
ዞርሂ፣ አይኔ ያየ ልጆቼ በረሃብ ከሚያልቁብኝ እግሬ ወደ መራብኝ ስደት ሀገር መጥፋት ይሻለኛል።
ሞኝ አትሁን መኩሪያ። ለማን ልሰፋበት ነው ወደ ስደት ሀገር የምትሄደው?
ጨንቆኝ እኮ ነው፣ መቼ ወድጄ።
ለምን ይጨንቅሃል? ይሄ እኮ ለማናችን ያጋጠመ ችግር ነው የገጠመ። ደግሞ ሞት የትም ቦታ ብትሄድ አይቀርም።
እሱስ እውነት ነህ፣ የእግዚአብሔር ትእዛዝ ነው።
ስለዚህ አምስት ስድስት ልጆች ይዘህ በማይታወቅ በረሃ ከምትወድቅ እዚሁ ለመብትህ በመጮህ መስዋዕት ብትከፍል ጸጋ ነው።
እንግዲያውስ ከልጆቼ ጋር ልምከር። ደህና ዋል።
መልካም ቀን።
መልካም ቀን ዞርህኔ።
መልካም ቀን።
መልካም ቀን።
ስለ እግዝእትነ ማርያም።
ሐመልማል፣ ሐመልማል፣ ላንቺ እኮ ነኝ ሐመልማል።
ሰውየው፣ አትከተለኝ ብያለሁ፣
አንዴ አድምጪኝ እንጂ።
የሚደመጥ ሀሳብ ሲኖርህ ነው።
ትንሽ ግን አልጨከንሽም?
ምናልባት ካንተ የወረስኩት ይሆናል።
ድፍረትሽ ግን አልበዛም?
ይቅርታ አስራት፣ እንደ የስራ አለቃዬ መጠን በጣም አከብርሃለሁ። በሌላ ከመጣህብኝ ግን እንደ ማንም ተራ ሰው ነው የምቆጥርህ።
በገና በዓል ምክንያት ልጋብዝሽ ማለት እንዴት እንደ ኃጢአት ይቆጠርብኛል?
ድፍትህን አሽቆንጥረህ ጣለው።
ኧረ እባክሽ!
እኔ የመንግስት ሰራተኛ እንጂ እንደፈለከው የምትጠመዝዝን የቤትህ ገረድ አይደለሁም።
ታገስኩሽ። ከእንግዲህ ከዛሬ ጀምሮ የኔና ያንቺ የስራ ግንኙነት በዚህ ላይ ይቋረጣል።
ቁርጥርጥ ይበል። እድሜ ለአባትህ። አንዴ ልምከርህ።
አንቺን ብሎ መካሪ።
ህልና ካለህ ከስህተት ጭን ከምትለከሰከስ ለተጎዱ ወገኖቻችን እርዳ። እሺ፣ ቻው።
ሀና።
አቤት መልክዬ።
አንድ ነገር ላማክርሽ ብዬ ነበር።
በምን ጉዳይ?
መንግስት አይኑ ስለጨፈነና ጆሮው ስለዘጋ እኛም እንደሱ መሆን የለብንም።
ስለምንድን ነው የምታወራው መልካም?
ስለ እነዛ የተራቡ ወገኖቻችን የአቅማችን ያህል የገና በዓል ምክንያት በማድረግ እጃችን ብንዘረጋላቸው ምን ይመስልሻል?
የሚደገፍ ሀሳብ ነው። እግዚአብሔርም እኮ ያለህን ተካፍለህ ብላ ነው ያለው።
ልክ ነሽ። እና እኔና ሀመልማል አንዳንድ የሚያስፈልጉ ነገሮች ገዛዝተን እንመጣለን።
እሺ።
ሀመልማል፣ ሀመልማል።
አቤት አባት።
ግቢና ገበያ ደርሰን እንመጣለን።
ተመስገን፣ እግዚአብሔር ፍርዱ ሰጥተዋል። ሰምተህ ነው መኩሪያ?
ምኑን?
ያ ግፈኛው አስራት በአደጋ መኪና ሙተዋል ሲባል ሰምቻለሁ።
ጥጋብ ሳይችል ቀርቶ ነበር።
ቀርቶ ነበር።
ያ ሁሉ ሰው በረሃብ እንደ ቅጠል የረገፈ፣ እሱ ደግሞ ልክ ያለፈ ፈንጣዚያና ደንኬራ።
ፈንጠዚያና ደንኬራ። ይገርማል።
ሄሎ። አዎ፣ አሁን ትንሽ ስራ ይዣለሁ። በኋላ ደውልልኝ። እሺ፣ እሺ፣ እሺ።
ኧረ ልመና የሚባል ደግሞ አንድ ነገር አቋቁመዋል ተባለ።
አሁን ነው?
አሁን፣ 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 አሁን።
መቼ የጀመረ ነው ይሄ ደግሞ?
በጣም ይገርማል። እቺ ለምነን የምንበላባትም አይኑ ደም ጥብ ሊል ፈለገ። አስበው፣ የኢትዮጵያ ሕዝብ የሚሰጠን፣ እሱ ግን እግዚአብሔር፣ እግዚአብሔር።
እግዚአብሔር ራሱ ጨክኗል ወንድሜ።
ወንድሞቼ አትለፉን፣ ወንድሞቼ።
ደህና ዋላችሁ?
ስለ እግዚአብሔር፣ ስለ ሚካኤል።
እንዴት ዋላችሁ?
እግዚአብሔር ይመስገን።
እንኳን አደረሰን፣ እንኳን አደረሳችሁ ለገና በዓል፣ እንኳን አብረን አደረሰን።
እንኳን አብሮ አደረሰን። እንኳን
እንግዲህ ሰብሰብ ሰብሰብ በሉማ፣ ሰብሰብ በሉ። ብሉ፣ አይዛችሁ ብሉ፣ ብሉ።
እሺ፣ እሺ፣ እሺ።
ብሉ።
ስንት፣ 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 ስንት ደግ ሰው።
እግዚአብሔር ይስጥሽ።
የኢትዮጵያ ሕዝብ ደግ ነው፣ ደግ ነው፣ ደግ ነው፣ ደግ ነው። እናመሰግናለን ልጄ፣ እናመሰግናለን። እናመሰግናለን ልጄ። በሉ እንብላ፣ እንብላ።
እንብላ፣
እግዚአብሔር ይስጣችሁ።
አሜን፣ አሜን።
እግዚአብሔር ይስጣችሁ።
አሜን።
ከክፉ ነገር ያድናችሁ።
ጉልበል እስኪ።
ምን የመሰለ እንጀራ።
ከነ ሀብተ ገነታችሁ ያኑራችሁ።
አሜን፣ አሜን።
ልጆቻችሁ ያሳድግላችሁ።
አሜን፣ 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 አሜን።
ስስታምና ሆዳም ስርዓት ይሰውርልን።
ይሰውርልን፣ ይሰውርልን፣ ይሰውርልን።
አሜን። እንግዲህ የዚህ ሁሉ በረሃብ እያለቁት ላሉት ወገኖቻችን ዋነኛው ተጠያቂ ደግሞ ወያኔ ራሱ ነው።
አዎ፣ ወያኔ ነው ተጠያቂ።
ማና ንሃገር ዘስብሕ ኩሉ ዕላማና፣ ዕላማና፣ ዕላማና ንምዕባለ ልምዓት ንቓልሲ ውጹዓት። ኩሉ ዕላማና ንህዝቢ ዘርብሕ፣ ኩሉ ዕላማና ንሃገር ዘስብሕ፣ ኩሉ ዕላማና፣ ዕላማና፣ ዕላማና ንምዕባለ ልምዓት ንቓልሲ ውጹዓት። ኣየድልየናን እዩ ባእሲ ምስ ጎረቤት፣ ንመነዮ ደኣ ክምለስ ብህይወት። ኣይንደልዮን ኢና እቲ ሕድሕድ ኲናት፣ ዕላማና ኩሉ ወትሩ ንቕሳነት። ድሮ ተረሲዑ ሕድሪ ናይ ጀጋኑ፣ ድሮ ተደምሲሱ ትቓሎም በርዒኑ፣ ንብዓት ኮይኑ ደበስ ጻማ ናይ ወላዲ፣ ክንዲ ሰሓቕ ሓጎስ ስኢኖም ኣባዲ። ድሮ ተረሲዑ ሕድሪ ናይ ጀጋኑ፣ ድሮ ተደምሲሱ ትቓሎም በርዒኑ፣ ንብዓት ኮይኑ ደበስ ጻማ ናይ ወላዲ፣ ክንዲ ሰሓቕ ሓጎስ ስኢኖም ኣባዲ። ኩሉ ዕላማና ንህዝቢ ዘርብሕ፣ ኩሉ ዕላማና ንሃገር ዘስብሕ፣ ኩሉ ዕላማና፣ ዕላማና፣ ዕላማና ንምዕባለ ልምዓት ንቓልሲ ውጹዓት። ኩሉ ዕላማና ንህዝቢ ዘርብሕ፣ ኩሉ ዕላማና ንሃገር ዘስብሕ፣ ኩሉ ዕላማና፣ ዕላማና፣ ዕላማና ንምዕባለ ልምዓት ንቓልሲ ውጹዓት። ድሮ ረሲዖሞ ዓዲ ምስ ኣተዉ፣ ድሮ ነጺጎሞ ሓሳቦም ተጠውዩ፣ ህዝቢ ከፋፊሎም ሃገር ክጉዝዩ፣ ኩሉ ረሲዖሞ ናይ ስዉኣት ለበዋ። ኣሎ እንደሞ ደምሒት ጠበቓ ንህዝቢ፣ ጸግዒ ሃገር እዩ ሰላም ዝኣቢ፣ ትኸብዶም ገፊሑ ረብሓ ካብ መረጹ፣ ዋልታ ህዝቢ እዩ ደምሒት ብኣጋ ይቕበጹ። ድሮ ተረሲዑ ሕድሪ ናይ ጀጋኑ፣ ድሮ ተደምሲሱ ትቓሎም በርዒኑ፣ ንብዓት ኮይኑ ደበስ ጻማ ናይ ወላዲ፣ ክንዲ ሰሓቕ ሓጎስ ስኢኖም ኣባዲ።